ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ መረገ። ቅድሚያም አትሌቲክስ። በጃን ሜዳ ሀገር አቋራጭ ውድድር ያልተሳተፉ ማንኛውም አትሌት ለዓለም አቀፉ ሻምፒዮና እንደማይካተት ፌዴሬሽኑ ዛሬ በሰጠው ጋዜጣዊ መግለጫ አስታወቀ። 34ኛው የጃን ሜዳ ሀገር አቋራጭ ውድድር የካቲት 5 እንደሚካሄድ ተገልጿል። ሰለሞን ገብረ እግዚአብሔር እንደሚከተለው ዝርዝሩን ያቀርበዋል።
በዘንድሮ ሀገር አቋራጭ ሻምፒዮና ሁሉም ክልሎችና ሁለቱ ከተማ አስተዳደሮች እንዲሁም የክለቦች አትሌቶች ተሳታፊ ይሆናሉ። በሁለቱም ጾታዎች በወጣቶችና አዋቂዎች የአምስት ምድቦች ውድድርም ይከናወናሉ። የውድድሩ ዋነኛ ዓላማ ዘንድሮ ካምፓላ ለምታስተናግደው ዓለም አቀፍ ሀገር አቋራጭ ሻምፒዮና ብቁ አትሌቶችን ለመምረጥ መሆኑን የፌዴሬሽኑ ምክትል ፕሬዚዳንት አትሌት ገብረ እግዚአብሔር ገብረ ማርያም ገልጧል።
ብቃታቸው በአቋማቸው የተሻለ የሆኑ አትሌቶችን አገር ሊወክሉ የሚችሉ ለመምረጥ የተደረገ ውድድርና የሚደረግ ማጣሪያ ነው ማለት ነው።
በውድድሩ የማይሳተፉ አትሌቶች ለብሔራዊ ቡድን እንደማይመረጡ የፌዴሬሽኑ አትሌቲክስን የማልማት የማስፋፋት የስራ ሂደት መሪ አቶ ዱቤ ጅሎ አስታውቀዋል።
ከክለቦች ጋር ሰፊ ውይይት አድርገናል። ለዚህ ውድድር ከማናጀሮች ጋር ከአትሌቶችም ጋር ራሱ። ስለዚህ አጠቃላይ ለዚህ ውድድር ትኩረት ሰጥቶ ሁሉም እንዲሮጥ ለማናጀሮች በሙሉ መመሪያ ተላልፏል።
ሜዳው ለውድድሩ ምቹና አስተማማኝ ለማድረግ ፌዴሬሽኑ እየተዘጋጀ መሆኑም ተገልጧል።
ያንን ቦታ አስተካክለን ለ training ምቹ አድርገነዋል። አሁን ለውድድር በምንደርስበት ጊዜ ደግሞ የራሱ የሆነ የመወዳደሪያ route ይሰራለታል።
በሀገር አቋራጩ ሻምፒዮና በተለይም በወጣቶች ምድብ ተገቢ ያልሆኑ አትሌቶችን በሚያሰልፉ ተሳታፊ ቡድኖች ላይ እርምጃ እንደሚወሰድም ታውቋል።
አትሌቶቻቸውን ደግሞ በስርዓቱ በሕጉና በደንቡ እንዳሰለፉ መመሪያ ሰጥተናል። ያንን መመሪያ የጣሰ ሕጋዊ እርምጃ እንደምንወስድ፣ እያታለሉ ፓስፖርት የማውጣት ተሰራ በማለዋወጥ የሚደረጉ ስራዎች አሉ። ይህን ደግሞ በአግባብነቱ በአግባቡ እንዲሰሩ አሳስበናል።
ወደ አፍሪካ ዋንጫ ዜናችን ስናልፍ የ31ኛው አፍሪካ ዋንጫ የግማሽ ፍጻሜ መጀመሪያ ጨዋታ ዛሬ በግብጽና ቡርኪና ፋሶ መካከል ይካሄዳል። የቡርኪና ፋሶ አሰልጣኝ ፖል ዱዋርቴ ዓላማቸው በ2013 አፍሪካ ዋንጫ ከደረሱበት የበለጠ ደረጃ መጓዝ መሆኑን ገልጿል። የግብፁ አሰልጣኝ ሄክቶር ኩፐር ደግሞ መርሃ ግብሩ ቡርኪና ፋሶን ይበልጥ ተጠቃሚ አድርጓል ነው ያሉት። እንድሪስ አህመድ ተጨማሪ ዘገባ አለው።
የአፍሪካ ዋንጫን ሰባት ጊዜ ያነሳችው ግብጽ በውድድሩ የአሸናፊዎች ታሪክ አቻ የላትም። በአንጻሩ ቡርኪና ፋሶ በ2013 የአፍሪካ ዋንጫ እስከ ፍጻሜ የተጓዘችበት ትልቅ ውጤቷ ነው። እየተካሄደ በሚገኘው የ2017 የአፍሪካ ዋንጫ ግማሽ ፍጻሜ ደግሞ ሁለቱ ሀገራት ዛሬ ምሽት ይጫወታሉ። ግብጽ ቡርኪና ፋሶ ላይ የዋንጫ ብልጫ ብቻ አይደለም ያላት፣ በዚህ አፍሪካ ዋንጫ አንድም ሽንፈት አላስተናገደችም። ከዚህ በተጨማሪ ጎል ያልተቆጠረባት ብቸኛው ሀገር ናት። ለዚህ ደግሞ በውድድሩ ታሪክ አንጋፋው ግብ ጠባቂ የ44 ዓመቱ ኢሳማኤል ሀዳሪ አይነተኛውን ድርሻ ይወስዳል። ወደ ልምምድ ሜዳ ሲመጣ የሚቀድመው እንደሌለ ሁሉ ሜዳውን ሲለቅም ከሰው ሁሉ መጨረሻ ነው በማለት አሰልጣኝ ሄክቶር ኩፐር እንዳደነቁት፣ ኤል ሀዳሪ ከ19 ዓመታት በፊት የዛሬ ተጋጣሚያቸው ቡርኪና ፋሶ ባስተናገደችውና ሀገሩ ሻምፒዮን በሆነችበት ውድድር የቡድኑ አባል ነበር። ቡርኪና ፋሶን በተመሳሳይ እስካሁን ካደረገቻቸው አራት ጨዋታዎች ሽንፈት ያላስተናገደች ሲሆን ሁለት ጨዋታዎችን በአቻ ውጤት ነው ያጠናቀቀችው። በዛሬው የግማሽ ፍጻሜ ጨዋታ ቡርኪና ፋሶ ወደ ፍጻሜ በምታደርገው ጉዞ ቁልፉን ሚና ይጫወታሉ በሚል አሪስቲድ ባንሴና ፕሬጁስ የኮልማ ከፍተኛውን ግምት አግኝቷል። በግብጽ በኩል ደግሞ አብዛኛዎቹ ትኩረቶች ወደ ሮማው ኮከብ ሞሐመድ ሳላህ ሆነዋል። በግብጽ በኩል ከግብ ጠባቂው ሞሐመድ ኤልሻናዊ በተጨማሪ የአልአህሊው አጥቂ ሞህሲንና የአርሰናሉ አማካይ ሞሐመድ ኤልኒኒ ጉዳት ከጨዋታ ውጭ ሊያደርጋቸው እንደሚችል ተገልጿል። ቡርኪና ፋሶ ከቱኒዚያ በነበራት የሩብ ፍጻሜ ጨዋታ መጠነኛ ጉዳት ያጋጠመው በርትራንድ ትራኦሬ ከጉዳቱ አገግሟል ተብሏል። የቡርኪና ፋሶ አሰልጣኝ ፓውሎ ዱዋርቴ በሰጡት አስተያየት ዓላማችን በ2013 የአፍሪካ ዋንጫ ካደረግነው የበለጠ ማሳካት ነው ያሉ ሲሆን የቡድናቸው ወቅታዊ አቋምም ይህን ለማሳካት የሚያስችል እንደሆነ ተናግሯል። የግብፁ አሰልጣኝ ሄክቶር ኩፐር ደግሞ ቡርኪና ፋሶ የሩብ ፍጻሜ ጨዋታውን ቀድማ ማድረጓ የተሻለ ረፍት አግኝታ ወደ ጨዋታ ለመግባት ያስችላታል ያሉ ሲሆን መርሃ ግብሩ ምቹ ባይሆንም ከመቀበል ውጪ አማራጭ የለንም ብሏል። ጨዋታው ምሽት 4 ሰዓት ይጀምራል።
ተመልካቾቻችን፣ ለተጨማሪ አፍሪካ ዋንጫ ሌሎች መረጃዎችን ከ3 ሰዓት ዜና በኋላ ይዘን እንመለሳለን። ወደ መጨረሻው ዜናችን አልፋለን። ሩሲያ በ2012 የለንደን ኦሎምፒክ 4x400 ዱላ ቅብል ያገኘችው የብር ሜዳሊያ እንድትነጠቅ ተወሰነ። በለንደን ኦሎምፒክ በ4x400 ዱላ ቅብል የብር ሜዳሊያ ያገኘው ቡድን ውስጥ አንቶኒያ የተባለችው አትሌት አበረታች መድኃኒት ተጠቅማ በመገኘቷ ነው ውሳኔ ያሳለፈው። የ29 ዓመቱ አትሌት በዓመቱ በተካሄደው የሞስኮ የዓለም አትሌቲክስ ሻምፒዮናም የብር ሜዳሊያ ማሸነፏ ይታወሳል።
በዚህ መሰረት የብር ሜዳሊያዋን የዩክሬኑ የነሐስ ጃማይካ እንደምትወስድም ይጠበቃል። በተሻለ የጸረ አበረታች መድኃኒት መመርመሪያ መንገድ 492 ናሙናዎች በድጋሚ እየታዩ ሲሆን ዓለም አቀፉ ኦሎምፒክ ኮሚቴም በቀጣይ ጊዜያት አዳዲስ መረጃዎችን ያቀርባል ተብሎ ይጠበቃል። በቅርቡ ከ1000 በላይ ሩሲያውያን አትሌቶች አላግባብ ከአበረታች መድኃኒት ተጠቃሚ ሆነዋል የሚለውን ያስታወሰው ቢቢሲ ነው። ተመልካቾቻችን ለሰዓቱ የነበሩ ስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።